ሰላም፣ እንዴት ናችሁ? ውድ የአቤል ተከታታዮቻችን እንዴት ናችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ፊታችን ፈገግ ብሎ በጣም የደከምንበት፣ የለፋንበት፣ በጣም ብዙ ዋጋ የከፈልንበት የስራ ቦታችን፣ የእንጀራ ቦታችን ልናስመርቅ ደርሰናል። የመጣ ነው በሱ ጉዳይ ነው። እንኳን ደስ አላችሁ በሉን ማለት እንፈልጋለን። ነጽዬ እንዴት ነው እንግዲህ?
እኔ በጣም ደስ በጣም ደስ ብሎኛል።
የድካምሽ ውጤት? በጣም ደስ ይላል አይደል?
በቃ ሀሳብክ መሬት ወርዶ በማየቴ በጣም ነው ደስ ያለኝ።
አዎ፣ በጣም።
ከምንም በላይ በጣም ነው የምናመሰግነው።
እንግዲህ ሱቃችን በጣም አምሮበት፣ በጣም ተውቦ፣ በአዲስ ሱቅ፣ በአዲስ የስራ ሀሳብ፣ በአዳዲስ ጥበቦችና በአዳዲስ ስራዎች እንዲሁም የስፌት style ኦች፣ አሁን እንደዚህ ለምሳሌ የስፌት style ኦችም ጥበብም አዳዲስ ጥበቦችን ይዘን እንግዲህ በአዲስ አይምሮ ከች ብለንላችኋል ማለት ነው። እንግዲህ ዛሬ ሱቃችንን ሁሉም በተገኙበት፣ እነ ቃልዬ፣ እነ አዲስ፣ እነ ሄኖክ፣ እነ ኢዮብ ሁሉም በተገኙበት ሱቃችንን ዛሬ እናስመርቃለን። እናስጎብኛችሁና ወደ እንግዶቻችንን ተቀብለን ቤታችንን እንመርቃለን ማለት ነው። አብራችሁን ቆዩ። አቤል ጥበብ እንግዲህ ከዚህ በኋላ በዚህ ሎጎና በዚህ ስም ብቻ ነው የምንገኘው። ብዙ በአቤል ጥበብ ስም ተከፍተው አቤል ጥበብ ነን እያሉ ብዙ የሚሰሩ፣ ቲክቶክ ላይ፣ ቴሌግራም ላይ የሚሰሩ ሰዎች በጣም ብዙ አጋጥመውናል። የእኛን ስም በማስመሰል ማለት ነው። እና እኛ የምንገኘው በዚህ ሎጎና እዚህ ከዩቲዩብ ከ screen ኣችን ስር በምናስቀምጥላችሁ ስልክ፣ በዛ ስልክ ቁጥር ብቻ ነው እኛ የምንገኘው ማለት ነው። እንግዲህ እስከ ዛሬ ድረስ በዩቲዩብ እና በቴሌግራም ብቻ ነበረ ስራችንን ስናስተዋውቅ፣ promote ስናደርግ፣ ስንሰራም የነበረው። በጣም ቆንጆ አቀባበል አግኝተናል። ሰውም እኛን አምኖ ነው የሚያዘን። ያው እኛ በቤተሰብም ሙያችን ስለሆነ ቆንጆ አድርገን እንሰራለን። ከዚህ በኋላ ግን በቲክቶክም፣ በኢንስታግራምም፣ በፌስቡክም፣ በሁሉም ድረገጾቻችን አዳዲስ ጥበቦችን ይዘን ለመምጣት ቃል እንገባለን። አሁን ለምሳሌ እኔና እሷ የለበስነው ልብስ አዲስ ልብስ ነው። ማንም ያለበሰው አዲስ ጥበብ፣ አዲስ ጥልፍ አይደለ? አዲስ የስፌት style፣ የአንገት ቅርጽ፣ አዲስ ልብስ ነው። በቃ ሁሌ ይዘንላችሁ የምንመጣው በሁሉም ድረገጾቻችን ማለት ነው። Normally አሁን customer ኦች እኔ ልብስ ሲልኩልኝ ቴሌግራም ላይም፣ ኢሞ ላይም፣ ዋትሳፕ ላይም ልብስ ልከውልኝ ይሄን ልብስ አለ ወይ ብለው ሲጠይቁኝ ከዚህ ልብስ ይልቅ የተሻለ አዳዲስ ጥበብ አለኝ፣ ለምን እሱን አስመርጫችሁ style ን መርጠን በአዲስ ነገር ለምን አትለብሱም? በቃ ፕሮግራማችሁን በአዲስ ልብስ ለምን አታሳምሩትም ብዬ ብዙ ጊዜ customer ኦቼን invite አደርጋቸዋለሁ እና እነሱ በጣም ደስ ብሏቸው ነው የኔን ልብስ የሚለብሱት። እናንተም እንግዲህ መጪው በዓል ነው፣ አዲስ ዓመት አለ፣ የምርቃት ፕሮግራም አለ። በዋትሳፕ፣ በቴሌግራም፣ በስልክም ቢሆን ደውሉልን። በአካልም ሱቃችን መታችሁ ደግሞ መግዛት፣ order ማድረግ ትችላላችሁ። ደግሞ ማለት ነው ያልነገርኳችሁ ነገር ምን የምታውቁት ነገር ነው። እቺን ነገር የትም አልጥላትም። በራሴ እጅ ነው የምሰራው። በራሴ እጅ ቆንጆ አድርጌ ነው የምሰፋላችሁ። ሚስቴም ደግሞ ያው ጠላፊ ነበረች።
እውነት ነው።
ቆንጆ አድርጋ ጥልፍ ትጠልፍ ነበረ። ያው አሁን የልጆች እናት በመሆኗ ምክንያት የስራ ጡረታ ወጥታለች።
ልክ ነው፣ እውነት ነው። አሁን ደግሞ ሚስቶቻቸው ይመጣሉ ልበል እንጂ የእኛ እህቶች የእነሱ ሚስቶች የወንድማማቾች ማለት ነው። ለእነሱ ደግሞ ቆንጆ surprise አዘጋጅተንላቸዋል። ሁል ጊዜ እኛ ስንለብስ እነሱ ይደሰታሉ ብዬ ስለማስብ ማለት ነው።
እውነት ነው፣ እውነት እውነት ነው።
እውነት ውሸት?
አብራችሁን ቆዩ። እናመሰግናለን በጣም።
አዲስ ለምንድን ነው ግን አንተ የምትገለለው?
አዲስ አንተ የዚህ ቤት ሰው አይደለም እንዴ?
የምታደርገው እቺ እንደዚህ ትይዛታለህ፣ አንዷን እንደዚህ ትይዛታለህ። ኧረ ቆይ የሚፈስ ነገር እኮ የለም። ከቆረጠ በኋላ ነው አንቺ የምሰጥሽ። ሀሳቡ ነው። እኔ ልምድ ስላለኝ ነው። ከዚህ በፊት ስቱዲዮ አስመረቅ ያለው በጣም ብዙ event ኦች ላይ ተገኝቻለሁ። ብዙ ኮንፈረንስ ላይ ተገኝቻለሁ። ብዙ ነገር ስለተገኘ ለማለት ስለማውቀው ነው። እሺ። አይ ቆይ አትቀስቀዣ። ትቆርጣለህ። እዛ ደግሞ በዚህ በኩል ትቆርጣለህ። ይሄን ትይዝና እዚህ ጋር ታስቀምጠዋለህ። እሷ ደግሞ ገብታ ታስቀምጠዋለች ማለት ነው። ወደ ቤት ወስደሽ ወደ ቤት ፈልገሽ ነው?
ለልጄ። ለልጄ መጫወቻ።
አይ
ታላቅን ግን ብታስቀድም ጥሩ ነው። ለመቁረጡ
አይ እሱ ነው ባለ
ቤቱ እያለ
መቁረጥ እኮ ማለት ብክነት እኮ ነው። ለምን ከዚህ ጋር አንስተህ ነው ለምን አንገባም?
አንበጥሰው።
ከሚባክን ከሚቆረጥ ነው እዚህ ጋር ለምን ይበላሻል?
ለምን መሰለህ? በቃ እንደ አዲስ ነገሮችን እንድትጀምር ምዕራፍ ይሆናል።
ለምን ይበላሻል ነው ገብቶሃል?
ይሄ መቀስ ብዙ ልብስ ሰርቷል፣ ብዙ ጥበብ አድርሷል፣ ሰው አልብሷል።
ስማቸውም የሰሩላቸውንም ስማቸውን መጥቀስ ይችላል።
ትችላለህ። እዚህ ላይ
በቃል ይዤዋለሁ።
እህት እጁን ተመልካቾች አያችሁት?
እንዲህ እስኪሆን ድረስ በቃ መቀስ የሚይዝበት እጅ ግራኝ ስለሆንኩ ማለት ነው።
መቀስ የሚይዝበት እጁ።
ለዛ ነው።
No, no.
ሜካፕ ነገር ቀባ አድርጌ።
ሊገባ ነው፣ ሊገባ ነው። ኧረ መቀሱ ይዞት ሄዱ። No, no, no. ግዴላችሁ ና።
ኧረ በህግ በህግ አምላክ እንደው ስለ አቤል ጥበብ። እሺ እንግዲህ ተመልካቾቻችን ሙሉ family ያችን በጣም የምወደው ሄኖክ መስፍን፣ በጣም የምወደው አዲስ መስፍን፣ በጣም የምወደው ኢዮብ መስፍን፣ ረድኤት ጽዮን። ኧረ በእናትህ በእናትህ ወደዛ ሂድ፣ ሂድና ስቱዲዮ ግባ እንዴ። እሺ ተመልካቾቻችን እንግዲህ ቫናችንን ቆርጠን ወደ አቤል ጥበብ ትልቁ አዳራሽ ወደ ትልቁ ሱቃችን እንገባለን ማለት ነው። አዎ፣ ያዥልኝ ባለቤቴ። አንቺ አንገቱ ነሽ። Wow አንገቱ ነሽልኝ። ያው እንግዲህ ግራኝ ነኝ ግን በቀኝ ነው።
ምን አንጀቴን በላኸው? ቁረጠው።
ቀኝ ቀኝ እንዲቀናኝ ቀኝ ቀኝ እንዲሆንልኝ
በዚህ ቁረጠው።
ሲሳይ ነው፣ ሲሳይ ነው።
አንጀቴን በላህ ምን ነው?
አቤል አቤል።
ተጠንቅቆ ነው የሚሰራው ስራ። ደስ ብሎኛል። እውነት በጣም ነው ደስ ያለኝ። አቤል ጥበብ፣ አቤል ጥበብ፣ አቤል ጥበብ። እሺ ማርዬ።
ቶሎ ቶሎ አድርገው። ቶሎ በል ሳይነፍስበት።
በትኩሱ በትኩሱ። በጣም ነው የምናመሰግነው ተመልካቾቻችን።
በእውነት።
ይሄ አንተ እኮ ነው የምትይዘው።
የቆረጠችዋ ልጅ
የቆረጠችዋ ልጅ ነው የምትይዘው። አዎ።
አንቺ ምን ትሰጫለሽ?
አቤል ጥበብ
አቤል
ሲሳይ ያለው በጠባብ ቤት ነው። እንጀራም ያለው ጠባባማ ቤት ነው። ይቺ ቤት ደግሞ ትልቅ ቤት ነው የምትሆነው።
ቤት እያለቀሰ እኮ ነው። አንቺ ምን ሆነሽ?
በእውነት የሁሉ ድካም ጥረት
እንባው ና አይን ሌላ ፈ
ከባድ ነው እውነት። ከባድ ነው።
ግቢ እናቴ ግቢ። በጣም ደስ ብሎኛል።
ምንድን ነው ያስለቅሰው? ያስለቅሰው መጀመሪያ ያስለቅሰው ይናገር።
እኔ ብናገር ደስ ይለኛል።
More ስሜቱ እሱ ጋር ነው ያለው እና
አይደለም አብሬው ደክሜያለሁ፣ አብሬው ወጥቻለሁ፣ ወርጃለሁ። ያን ነገር ስለማቅ እኔ ብናገር ደስ ይለኛል። ያው አቤል ያው የጥበብ ስራዎችን ለኢትዮጵያ ሕዝብ፣ ለኤርትራውያን ሕዝብ በሀገር ውስጥም በውጭም ላሉ የተለያዩ አዳዲስ ዲዛይኖችን እየፈጠረ ማልበስ ማስጌጥ ይፈልጋል። ከድሮ ምኞቱ ፍላጎቱ ነበረ። ይህን ደግሞ አሁን የጀመረው ነገር አለም። ድሮ አባቱ ይሰራው ስለነበረ በአባቱ ቤት በአባቱ ሱቅ ውስጥ ቁጭ ብሎ እየተማረ በራሱ ጀምሮ እንግዲህ በዩቲዩብም በቴሌግራምም እስከዛሬ ድረስ ለእናንተ የተለያዩ ስራዎችን ሲያቀርብ ነበረ። አሁን ደግሞ እንደምታዩት ቤቱን በአዲስ መልክ አስውቦ አሳምሮ ለእናንተም ስትመጡ ለአይናችሁም እንዲያምር እንዲሁም ደግሞ አዲስ ሎጎ አሰርቶ በሚያምር ሁኔታ እንግዲህ ጀምሯል። ይህንን እዚህ ለማድረስ ብዙ ዋጋ ተከፍሏል። Interior ውስጥ ሲሰራ logo design መረጣ ላይ እና እንኳን ለዚህ አበቃ ነው ማለት የምፈልገው። እንኳን እግዚአብሔር ረዳ። ቀሪ ዘመን ቀሪ ስራ ጊዜ የተባረከ ይሁን። ለዚህ ደግሞ ትልቁን ስራ የሰራችው ባለቤቱ ናት። ማታ ደከመኝ ሲል አይዞህ እያለች እግሩን እያጠበች።
ተመልካቾቼ አሁን ስንገባ እንግዲህ ቆርጠን የገባ ነው። ከዛ በፊት ምንም አልገባንም ነበር ማለት ይቻላል። እና ግን ኬኩ ውስጥ ነበረ ተመልካቾቼ፣ እውነቴን ነው የምላችሁ መድኃኒት
የት ድረስ እንዳችሁት የኢራንን የኒውክሌር ጣቢያ
ቆርጣ ነው እንግዲህ ቆርጣ ነው የገባነው።
እሱ አይደለም የገረመኝ።
ወንዶቹ ነበር፣ አሁን ሴቶች ሆኑ። ያው ሴቶቹ
ማን ነው? እስቲ ቆይ ሄኖክ ልቀቀው። ሄኖክ እስቲ ማን ነው በመድኃኒዓለም ግራ የሚገባኝ እኮ እሱ እኮ ነው።
ተነካካብኝ አዲስ። ሴቶች አልተቻሉም።
ና በቃ ና በቃ ና በቃ ናውጣ ናውጣ ይኸው ተሰጠ በቃ።
እኔ ነኝ የማደርግባችሁ እንጂ እናንተ አድርጉብኝ ብያለሁ። እኔ ነኝ የማደርግባችሁ እንጂ እናንተ አድርጉብኝ ብያለሁ። እንዴ በፕሮግራሜ ትቀልዳላችሁ?
ብድር እኮ ይመለሳል።
በደል በልጅ ይመለሳል። በልጅ ነው የሚመለሰው።
አንተ ግን በልጅ በመብዛት የተነሳ እኔ ልጃችሁ ነኝ ማለት ነው። እኔ ልጃችሁ ነኝ ማለት ነው።
ይሁን ይሁን ተመልካቾች።
ይኸው አቤል ጥበብን ለምትፈልጉ፣ አቤል ጥበብን ለምትፈልጉ ይኸው እዚህ ላይ በምታየው ስልክ ቁጥር መደወል ትችላላችሁ።
ስለ አቤል የምናገረው ስለ አቤል የምናገረው ነገር አለ።
እየመጣችሁ ትችላላችሁ።
አንዳንድ በትንላቸው።
እሱ ብቻ ሳይሆን እሺ፣ ይኸው እዚህ ላይ እንደምታዩት ከኋላ ከአብድ የከፈላችሁት ቀሪ ማስረከቢያ ጊዜ ይጻፋል ሁሉ ነገር።
በተን በተን አድርግላቸው። ወዛ
ይሄ ነገር ግን አዲስ የመጣ ነው።
ከካናዳ ቤዛዊት ከካናዳ፣ ከጣሊያን፣ ቆይ ከጣሊያን አበበች ከጣሊያን፣ ምትኩ
አስመረት ከኤርትራ፣ አስመረት።
አስመረት ከኤርትራ። አዲስ
ባሎችም ይደውሉኛልና።
አሜሪካ፣ ከሁሉም ሄኖክ
ከጃምቦ ሞል።
ከጃምቦ ሞል።
ተመልካቾቻችን እዚህ screen ላይ በምታዩት scan እያደረጋችሁ የዮ ፒክቸር ያላሉ social media ዎች አድራሻ እያንዳንዱ ማየት ትችላላችሁ። እንግዲህ ያው ስልካችሁ ላይ scan ማድረግ ትችላላችሁ፣ ይታያችኋል ብዬ አስባለሁ። አድራሻውን በዚህ ማግኘት ትችላላችሁ ለማለት ያክል ነው። መቀጠል እንችላለን።
እሺ፣ በዚህ አጋጣሚ እኔ መናገር እፈልጋለሁ። ይሄን አንዴ ወደዚህ ወደ አይ ወደዚህ ያው ለሱቃችሁም ለተለያየ ሱቅ ምናምን ለምትከፍቱ የተለያዩ ቀለል ቀለል ያሉ ዲዛይን ሶፋዎችን እንሰራለን። ቃል ፈርኒቸሮች ነን።
ቃል ፈርኒቸርን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ከ interior ላይም አማክሮኛል። ያው ያማክራሉ ማለት ሳይሆን ማማከርም ያማክራሉ፣ ግን በቃ ብዙ ስራውን አዲስ ከጎኔ ሆኖ ነው የሰራልኝ። ሁሌም ቃል ፈርኒቸር ካፋችሁ ባይጠፋ ደስ ይለኛል። አዮ ፒክቸር ደግሞ በስልካችን ከኋላ ሆኖ በስልካችን ቪዲዮ በመቅረጽ
ቴክኖሎጂ ነው ልናገር አንዴ።
እኔ ኢሳያስ ነኝ ከኤርትራ ሲለኝ ፕሬዚዳንቱ እኔ ጋር ደወለ፣ ልብስ ፈልጓል። እውነት ባለቤቱን ላለብሳት ነው እንዴ ያልኩት እና በጣም ነው ደስ ያለኝ።
ኢሳያስ ከኤርትራ።
ከኤርትራ፣ አብይ ከኢትዮጵያ። ተመልካቾቻችን ኬኩን እንቆርሳለን። ግን ከኬኩ በፊት ቅድም እንዳላችሁ መጀመሪያ ላይ እንዳላችሁ ለሴቶቹ ወይም ደግሞ ለሚስቶቻችን ትልቅ surprise አለን ብያችኋለሁኝ።
ባሎች አልተባለም፣ ሚስቶች ነው።
ባል አልተባለም።
ባል
እዮባ ከአንተ ጋር አብረን አደግን እኮ፣ በቃ አብረን እዚህ ድረስ ደረስን አይደል?
የእናንተ
እነሱን እኮ መንከባከብ ነው ያለብን።
ቃል ፈርኒቸር።
አዲስ ምንድን ነው? ምን ሆነ ነው?
ቃል ፈርኒቸር።
አዲስ ያ አይመችም። አዲስ አይመችም።
ወገቤ።
ቂጡ ይሻላል። ቂጡ ጠንከር ያለ ስለሆነ።
ተመልካቾቻችን እውነት እኔ ተማመንበታለሁ። እኔ ራሱ ብቀመጥበት ምንም እንደማይሆን አውቃለሁ። እኔ ራሱ ብቀመጥበት ምንም እንደማይሆን አውቃለሁ። ሶፎ አዎ፣ በጣም እውነት ከአንተ ግን ሶፎ ይመቻል። ተመልካቾቻችን እንግዲህ ለሴቶቹ ወዳዘጋጀነው ስጦታ እንሄዳለን። ኧረ በህግ አምላክ፣ ኧረ በእጇ በእጅ ዘርጊ። ጥበብ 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 ጥበብ። ልግለጣት ልግለጣት ልመርቅላቸው ደግሞ እኔ ያው እውነት እውነት አዎ፣ ልመርቅላቸው እውነት አዎ፣ እውነት ልመርቅላቸው። ደግሞ የምንሰፋልሽ ማለት ነው። ገና የምንጨምርልሽ።
የበረከት ቤት፣ የበረከት ቤት።
እዚህ ጋር ቀጭን ጥበብ፣ ሰፊ ጥበብ ስለሆነ ቀጭን ጥበብ።
አዎ፣ ከሰፊ ጥበብ ጋር ቀጭን ጥበብ አዎ።
እጄን ሰጠው፣ እጄን ሰጠው።
አይነ ውሃዬ ነው የፈሰሰው። የኔ ደግሞ አይነ ውሃዬ።
አሁን እዚህ ላይ match match ቢያደርግልን ደግሞ በቃ አያችሁ እንደምንሆን እንደነበረ ልጆች ይሳሳታሉ። እንዳይሳሳቱ ትኩስ።
ትኩስ ስለሆኑ ደግሞ
እሺ ቀጥል አሁን።
እሺ እንግዲህ እሺ ተመልካቾቻችን እንዳያችኋቸው ነው ስጦታችሁ።
ኧረ ምንድን ነው ነገሩ? እንቅስቃሴ በዛበት።
አይ በጣም ነው የወደድነው። እውነት በጣም ነው የምናመሰግነው። እኔ በጣም ነው የወደድኩት፣ ደስ ብሎኛል።
ምን ያልሽው? ምን ያልሽው?
አታውልቂውም?
I love it.
ያተትሽው
አይ በአማርኛ ይደገምልን፣ በአማርኛ ይደገምልን።
የወደደችው ማለት ነው።
I like it.
አይ በአማርኛ
በጣም Like it.
ልክ ነው እያለች ነው። ልክ ነው። በጣም አምሮ
እንዴት አያችሁት? የራዲዮ ልብስ አዲስ ጥበብ ነው። አዲስ የአንገት style ነች። ደረጃ ነው ያደረኩት። በደረጃ መውረድ የማይፈልግ ሊፍት መጠቀም ይችላል።
እሺ እንግዲህ ፒኪታ ወደዋለች።
ማንታ?
ፒኪታ።
አዎ፣ የቤት ስሟ።
የማን ተጫዋች ነው? የባርሴሎና?
ፑኪታ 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 ፑኪታ።
አልተላለፈብን።
ቃል ትበልኝ።
አትንገረ አስጠኝሽ።
እሺ በረደኝ።
እኔ ብቻ እንዴ በረደኝ። ተመልካቾቻችን አሁን ኬኩን እንቆርሰዋለን። ምክንያቱም አንድም ኬኩ already ስለተከፈተ ንፋስ እየመታው በመጣ ቁጥር የመረቅ ባህሪ ይኖረዋልና አሁን ኬኩን እንቆርሳለን ማለት ነው።
ይሰበስባል።
እዚህ መሀል ግን አንድ ማብራሪያ ብትሰጠኝ። የዚች እርግብ እና ይሄ አሁን ሰላምን ለመስበክ ነው ትበራለች።
በዚህ ጉዳይ
መናገር
እቺ ወፍ by the way
እንደገዛው እና
እንዴት እንደገዛ እስኪ ማብራሪያ ስጥበት።
እውነት አንድ ልጅ ቀርጾ መጣና በቃ አንተ ጋር ተልኬ ነው፣ አንተ ጋር ነው በቃ እድል የመራችኝ ወደ አንተ ነው እና እቺ ወፍ አንተ ብትገዛት በቃ ሱቅ ላይ ሁሌ በቃ ሰላም ታገኛለህ፣ ሰላም የሆነ ስራ ይመጣልሃል ተብዬ ነው።
Just መግዛት ትችላለህ።
ስለዚህ እስኪ ወደ ላይ ብንለቃት አትበርም?
ኮንዲሽናተር ወይስ አልኮንዲሽናተር?
አልቀነደስኩባትም።
አትኮነደሰችም።
አዎ፣ ግን ከለቀካት ጥበብ ላይ ታራብኛለች። ጥበብ ላይ ታራለች። እረፍ። ጥበብ ላይ ታራለች።
ኧረ ስነ ስርዓት አላት። ጨዋ ናት። ኬኩን መቁረስ
የሰላም ምልክት ነች። እንግዲህ እዚህ
ለዓለማችን ሰላም፣ ለሀገራችን ሰላም ያድርግልን።
እሺ በላችሁ ደስ አላላችሁም እኮ ደስታችሁን ቀንሳችሁታል። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። በጣም ነው ደስ የሚለው። እኔ በጣም ነው ደስ የሚለው።
እኔ እኮ ቀለበት ድጋሚ ልታስራት ነው የመሰለኝ። ዝቅ ስትል እኮ ተዘጋጅ ልል ነበር እኮ እንዴ።
ተመልካቾቻችን ይሄን ሁሉ ቤተሰብ እውነት family ማብላት ቀላል አይደለም። የየው አዲስ ወድ መብላት በጣም እንደ ቀላል የሚታይ ነገር አይደለም።
ጀመረ።
አብልቼ አጠጥቼ አጥግቢያቸው እውነት የሚጠጣ አፋቸው ላይ እንኳን ምግብ አታይም እኮ።
ይኸውልህ ሸወደን እኮ ሸወደን።
ምን እንዴ?
እኛ ምግብ አለ ምናምን ስንት ነገር ብፌ ነበር የጠበቅነው። በአንድ ኬክ
እኔ
በአንድ ኬክ
ምርቃት ምርቃት ያስባለው መቁረጣችን ብቻ
ብቻ ነው።
እኔ እኮ ተናግሬያለሁ። ኬክ ይሆንላችሁ ወይስ አገልግል ነገር እናድርገው? ምርጫ ምረጡ አልኳችሁ። ሁለት ነገር አይሆንም። ገብቶ በሌላ ቪዲዮ እንደ አዲስ ደግሞ ሪባን ቆርጠን እንደምንገባ አልጠራጠርም። ከዚች ደግሞ ሰፋ ያለ ሱቅ ወደፊት እንግዲህ ከእግዚአብሔር ጋር እናደርጋለን። ትልቅ ነገር እንመኛለን። ስለተገኛችሁልኝ፣ ሱቃችንን ስለመረቃችሁልን፣ እንግዲህ ቤተሰቦቻችን ደግሞ እየመጡ ደግሞ አዳዲስ ጥበቦችን በማየት ሱቃችንን እንዲመርቁልን አዲሱ ገበያ ሸገር ግራንድ ሞል 60 ቁጥር ላይ ነው የምንገኘው። ደውሉልን።
አይ ደግሞ ጥሩ ነገር ላይ እኮ ነው ያለው።
አዎ።
ከታች ባንክ ነው፣
ከላይ እኔ አቤል
ለእሱ አሁን አለች በቃ
ቁልፍ ገዝቶ ነው። ቁልፍ ገዝቶ
ብዙ ሰው በ cash ነው በቃ የሚከፍለኝ የሚያዘኝ። አንዱ ሴራሚክ ሲነሳ በቃ ባንክ ቀላላለች፣ በዛ ነው ብር የምልከው።
ባንኮች ውስጥ ናቸው።
መጋዘኑ ማለት ነው። ካዝና ያለበት እዛ።
በጣም እውነት ማንም ሱቅ እንደዛ የለውም።
ንግድ ባንክ ነው ከታች ያለው።
ተመልካቾቻችን በጣም ደስ ብሎኛል፣ እግዚአብሔር ይመስገን። ምክንያቱም ወንድም ከምንም በላይ ሳይወርቅ ጎብዞ ጠንክሮ የተሻለ ነገር ሲያስብ ደስ ይላል ከምንም በላይ እና እሱ ደግሞ በጣም ሌት ተቀን የሚያስብ ልጅ ነው። አመጣጡንም አውቀዋለሁ፣ ከምን ተነስቶ ዛሬ እዚህ እንደደረሰ አውቀዋለሁ እና በጣም ጎበዝ፣ ጠንካራ፣ በጣም ትሁት፣ ለስራው ታታሪ፣ ደንበኞቹ ያለው ክብር በጣም ለጎረቤት ያለው ክብር በጣም የሚለይ ነው እና እግዚአብሔር ይመስገን፣ እግዚአብሔር ለዚህ ቀን ስላደረሰው በጣም ደስ ብሎኛል። ተመልካቾቻችን እናንተም እዚህ እየመጣችሁ እያዘዛችሁ እንግዲህ ስራ እያዘዛችሁት እንግዲህ እናንተ የፈለጋችሁትን ልብስ ለዓመት በዓል ቆንጆ መሆን ትችላላችሁ ማለት ነው።
በጣም ነው ያደመቅሽኝ። እናመሰግናለን በመጀመሪያ እና ማለት የምፈልገው ያው ለዚህ በመድረሳችሁ በጣም ደስ ብሎኛል። በጣም ነው የሚያምረው። እኔ ዛሬ ገና ነው ያየሁት እና ከዚህ በላይ ትልቅ ሆናችሁ እንዳያችሁ መልካም ምኞቴ ነው። በርቱ።
እናመሰግናለን።
ትልቅ የደስታ ቀኔ ነው። በጣም ነው ደስ ያለኝ። ወንድሞቼ እህቶቼ፣ ሁላችሁም ከጎን የነበራችሁ እዚህም ለመድረሴ የወንድሞቼ ምክር አንዱ ትልቁ ነገር ነበረ። በተለይ የታላቅ ወንድሜ የሄኖክ ምክር በጣም ትልቅ ድርሻና ቦታ አለው። በሱ ምክር ነው እዚህ ሁሉ ነገር ላይ ልደርስ የቻልኩት፣ ስራዬን ልቀይር የቻልኩት፣ ልሻሻል የቻልኩት በሱ ምክርና በሱ አጋዥነት ነው። ምንም የማልፍቀው የማልደብቀው ነገር ማለት ነው። በጣም ነው ማመስገን የምፈልገው ታላቅ ወንድሜ ሄኖክ፣ በጣም thank you ማለት እፈልጋለሁ። ከፈጣሪ ቀጥሎ ወንድሜ በጣም ነው ማመስገን የምፈልገው። እሱን አመስግኑልኝ። በጣም ጎበዝ ነው። በጣም የምወደው የማከብረው፣ እዚህ ለመድረሴ ትልቅ ነገር ያደረገልኝ ወንድሜ ነው። ለሁላችንም ቢሆን ለቤተሰባችን ማለት ነው። በተረፈ ደግሞ አዲስ ደግሞ በስራው ላይ ደግሞ ቤቱን በማሳመር ላይ በጣም አግዞኛል። በአዲስ ደግሞ ቃል ፈርኒቸር፣ አዲስ የቃል ፈርኒቸር ባለቤት ነው። በፈርኒቸር ቤቱ ሶፋ ሰርቶልኛል፣ ጠረጴዛ ሰርቶልኛል። ቤቱን ደግሞ በማሳመር በጣም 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 ረድቶኛል ማለት ነው። አዲስንም በጣም ማመስገን እፈልጋለሁኝ። እዮብም ደግሞ እንዴት ሆነልክ፣ እንዴት እናድርገው፣ በዚህ ጋር እንዴት እንደዚህ ይሁን፣ ደስታው ወደር የለውም እና እዮብ እንደ ታናሽ ወንድምም ሳይሆን በጣም በቃ ሲመክረኝ እዚህ መድረሴ በጣም ደክሟል፣ ገብቶሃል። እዚህ መጥቶ ስራ በማስፈታት፣ እዚህ መጥቶ ስራ በመስራት እዚህ አብረን ነው የምንውለው አዲሱ ገበያና በጣም እውነት ከጎን የሆነው በርታ፣ እቺ እንደዚህ ብትደረግ፣ ዲዛይኑ ቢቀየር እያለ ብዙ ነገሮችን ሲያበረታታኝ የነበረው ወንድሜ እዮብ ነው።
እኔም በጣም በጣም ነው ደስ ያለኝ። እውነት እንዴት ነው አንድ ነገር ለውጥ ሲኖረው፣ እድገት ሲኖረው፣ ያሰብሽው ደግሞ እየተሳካ ሲመጣ በጣም ደስታ ነው እና የሚጨመረው። እኛም በጣም ደስ ብሎናል እንደዚህ ሆኖ በማየቱ። እኔ እንግዲህ ይሄን ቤተሰብ ከተቀላቀልኩ ጀምሮ እንግዲህ ለአመታት almost ከማግባቴም በፊት ጀምሮ almost 7 አመት 8 አመት አቤል ነው ሁል ጊዜ የሚያለብሰኝ ሀገር ልብስና በዚህ አጋጣሚ አቤሌ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። ነፂም ደግሞ በሽፎን ሁሌ ነው የምታለብሰንና በጣም ነው የምናመሰግነው ነፂዬ። ደግሞ ይሄም ደግሞ አድጎ አብቦ በትልቅ ደረጃ ላይ ደግሞ ሆናችሁ እንደምናያችሁ ባለሙሉ ተስፋ ነኝ፣ ምንም አልጠራጠርም። እንኳን ደስ አላችሁ። ይመር ያብብ፣ ከዚህ በላይ ደስታ በደስታ በደስታ ያርግላችሁ። እናመሰግናለን በጣም ለዛሬውም በጣም እናመሰግናለን። በጣም ነው የሚያምረው፣ በጣም ነው የወደድኩት። Thank you።
ሴቶችዬ በጣም ነው የምንወዳችሁ። ደግሞ በጣም አምሮባችኋል። ቆንጆ አድርጌ ሰርቼላችኋለሁ። እጄ ይባረክ።
እኛ እናመሰግናለን።
ቻችን እንግዲህ በጣም እግዚአብሔር ፈቅዶ ዛሬ እዚህ ቤት ላይ ተገናኝተናል። እውነትም የድካማችንን ፍሬ በትንሿ ቤት ትልቅ ነገር አስበን ጀምረናል። የተሻለ ነገር ደግሞ ከዚህ በላይ ትልቅ ነገሮች ይኖራሉ። ዛሬ ወንድሜ ትልቁን የህይወቱን ጉዞ የስራውን፣ የእንጀራውን፣ የቤቱን፣ የስራውን የሁሉ ነገሩ እዚህ ጋር ሀብሎ ጀምሯል። ሁልጊዜ በትንሽ ነገር የተጀመረ ነገር ትልቅ ነገር ይኖራልና ትንሽ ቤት ውስጥ ያለውን ሲሳይ፣ ትንሽ ቤት ውስጥ ያለውን በረከት ዋናው ህልሙና ሀሳቡ ነውና ጥሩ ጥሩ እቃዎች አሉት፣ ጥሩ ጥሩ ስራዎች አሉት። እጁም ጥሩ ነው። የተለያዩ ስራዎችን የተለያዩ እቃዎችን ማግኘት ትችላላችሁ በማዘዝ። እንግዲህ መከታ በመስማትም በማዳመጥም ይህን ነገር ደግሞ በመፈጸም ደግሞ በጣም ደስ ብሎኛል። ነገ ደግሞ በእርግጠኛነት በአጭር ጊዜ ውስጥ መቼም ህልም ብዙ ነገሮች ይኖሩታል፣ ሀሳብ ይኖረዋል። ከነፂ ጋር ትልቅ ቤት ደግሞ ትልቅ የጥበብ ቤት ደግሞ አቤል የሚባል brand የሆነ በሀገር ባህል ልብስ የተሻለ ነገር እንደምታሳየን ተስፋ አደርጋለሁ። በጣም አመሰግናለሁ። መልካም ጊዜ። እናንተም ደግሞ በጣም አምሮባችኋል።
በጣም ነው የማመሰግነው ወንድሜ። ከዚህም በላይ ሰርቼ ደግሞ አኮራሃለሁ፣ አስደስትሃለሁ ማለት ነው የምፈልገው።
የቤት የመጀመሪያ ልጅ ነኝ እና እዚህ መጨረሻ ደግሞ መሆን ደስ ይላል። ታውቂያለሽ፣
እንክብካቤ አለ መስሎሽ ነው። እኔ ነበርኩ መጨረሻ። ስሜቱን ቆይ ትገቢ ትረጂያለሽ።
በተቃራኒ ነኝ። የሚገርምሽ ከቤተሰቤ ታናሽ አንድ የመጨረሻ ብቻ ነው ያለው፣ ማለት ዘጠነኛ ነው።
የቤቱ መጨረሻ ከአስረኛው ዘጠነኛ ነበርሽ። አሁን
የመጀመሪያ
እኔ የቤቱ ታላቁ ልጅ ነኝ፣ ታላቅ ልጅ ነኝ። እዚህ ደግሞ የመጨረሻ እንደ ማሟጠጫ ነኝ እና ደስ ይላል ስሜቱ።
በጣም ደስ ብሎኛል። ለምን አታስረጅልኝም መጨረሻ መሆን?
አይ ተቀምሶ አይደል ምን አለ ትእዛዙ።
ያው ዞሮ ዞሮ ታናሻችን ነሽ፣ ትንሽ ነሽ፣
እንደፈለግን እናዝሻለን።
አይ እኔ ነበርኩ ታናሽ እና ሁሌ ቃል ቀይርኝ እላት ነበረ።
በነገራችን ላይ አሁን እኮ ቀጣይ እኛ ነን ታዛዧ የምንሆነው። አሁን የሆነ step አዎ
አዲስ ሙሽራ ስትሆን አዲስ ሙሽራ ስትሆን ከዛ ውጭ ግን ያው ይደርስሻል
ይደርስሻል። የነፃነት ዕጣ ወደ ረቢ ይተላለፋል ማለት ነው።
እሺ ነፂ፣ ያው ባለቤቱ ማለት ባለቤትሽም አንቺም አንድ ናችሁና
ከአንዱ ወንዝ ነው የተቀዳነው።
አንቺን አመሰግንኩ ማለት እሱንም አመሰገንም ማለት ነው። እና መጀመሪያ በጣም እናመሰግናለን፣ አስባችሁ ስላለበሳችሁ እናመሰግናለን። ሁለተኛ ደግሞ እንኳን ደስ አላችሁ፣ ደስ ብሎናል። እኛም ያው ባለን ነገር ደስተኛ መሆን የመሰለ ነገር የለም እና በጣም ደስ ብሎኛል። እንኳን ደስ አላችሁ፣ የዓለም ያርግላችሁ።
ስለተገኛችሁ በጣም አመሰግናለሁ። እግዚአብሔር ያክብርልን። አቤል ጥበብ በአዲስ መልክ፣ በአዲስ ስራ፣ በአዲስ ጥበቦች ተመልሷል። ያው መጣችሁ ጎብኙት፣ መጣችሁ እዩልን። በጣም እናመሰግናለን። ሰላም ዋሉ።